ሊቀ ሕሩያን አባታችን ቆሞስ አባ ኤልያስ፣ እንዲሁም የተከበሩ መጋቤ ሐዲስ ድጋፌ ገብረ ሚካኤል፣ ክቡር መጋቤ ጥበባት ቀሲስ ጌጡ፣ እንዲሁም የሌሎች የሀገረ ስብከቱ የስራ ኃላፊዎች፣ በዚህ ስልጠና እንኳን ማለት አይቻልም በውይይት ሀሳብ በምንለዋወጥበት መድረክ ላይ የተገኛችሁ የቤተ ክርስቲያናችን ዋነኛው መልእክትና ተልእኮ የሆነው የስብከተ ወንጌል አገልጋዮች ወይም መምህራነ ወንጌል እንደምን አደራችሁ? እግዚአብሔር የተመሰገነ ይሁን። ቅድም ብፁዕ አባታችን እንደተናገሩት ቡራኬያቸው ይድረሰንና መቼም የመከሩ ሰራተኞች በዚህ ዘመን ደግሞ ቁጥሩ ብዙ ቢሆንም ጌታ ቢኖር ኖሮ ጥራት የላችሁም ነበር የሚለንና አሁን ቁጥር ብዙ ግን ውጤትና ጥራት ትንሽ በሆነበት በዚህ ዘመን እስቲ አገልግሎታችን ምን ይመስላል? መቼም ለውጥ መጀመሪያ ከራስ ሲሆን ጥሩ ነው። ረጀም ያለ የወንጌል አገልግሎት እድሜ ስላለኝ ቤተ ክርስቲያኒቱ እያለፈችበት ያለው ከስብከተ ወንጌል ጋር ያለው ችግሮች ሰፋ ያሉ ናቸውና እንደው አገልግሎታችን ምን ይመስላል? መለወጥ ደግሞ እኛ ከሌለብን ሌላውን ለመለወጥስ እንዴት እንችላለን? የሚሉ አንዳንድ ሀሳቦችን ነው ለመነጋገር የምንሞክረው። አንድ ነገር ትዝ አለኝ ወደ አገልግሎቱ ሳልገባ አንድ ያነበብኩትን ነገር ነው የምነግራችሁ። አንድ ሰው ወደ ከተማ መጣ አሉ። ቤተሰቡን ይዞ ነው፣ የገጠር ሰው ነው እና አንድ ጉዳይ ሊያስፈጽም ነው የሄደው። ከዚያ የመስሪያ ቤቱን አቅጣጫ አወቀ። መስሪያ ቤቱ ጋር ደረሰ። እንዲህ እንደናንተ ሀገረ ስብከት ያማረ ደግሞ ባለብዙ ፎቅ ነበርና ቢሮ ባለቤቱንና ልጆቹን ትቶ ወንድ ልጁን ይዞ ወጣና ጉዳይ አስፈጽሜ ስለምመጣ ይሄ ከተማ ስለሆነ የትም እንዳትነቃነቁ ብሎ ሚስትና ሴት ልጆቹን አስቀምጦ ወንድ ልጁን ይዞ ሄደ። በኋላ ብዙም ስለ ሊፍትም ስለምንም አያውቅም። ሊፍቱ ጋር desk ላይ ያለችውን ሴት ጠየቀና የከሌ ቢሮ የሚባል ይሄን የሚፈጸምበት ቢሮ የቱ ጋር ነው ብሎ ጠየቀ። እንደዚህ ነው፣ በዛ ሊፍት ሂድ አለችው። ሊፍቱ ጋር ሄደ። እንዴት እንደሚነካ እንዴት እንደሚወጣ እንደሚወረድ አያውቅም ነበርና ዝም ብሎ ቆመ። በኋላ አንዲት ሴትዮ ያረጀች ሴትዮ መጣችና ከዘራዋን ቦርሳዋን አንጠልጥላለች። ሊፍቱን ነካች። እያያት ባለመስታወት ሊፍት ነው። ወደ ሰማይ ሄደች፣ ወደምትፈልግበት ፎቅ ማለት። በጣም ተገረመና አሁን ተራ ጠበቀ። እንደዚህ አድርጌ ነክቼ እሄዳለሁ ሲመጣ አለ። ከዛ በኋላ አሁን እንደገና በሊፍቱ ደግሞ በጣም ወጣት የሆነች፣ ቅድም ያረጀች ናት፣ አሁን ደግሞ ወጣት የሆነች ቦርሳዋን ያንጠለጠለች ሌላ ሴት ደግሞ ወረደችና መጣች። ሊፍቱን ከፈተች፣ ወጣች። በኋላ ልጁን ዮሐንስ ዮሐንስ አለ፣ ሂድ እናትህን ጥራት፣ አሮጊት ሄደች ወጣት መጣች አለ። ልጅየው አባባ መጀመሪያ አንተ ውጣ ተለወጥና ከዛ እሷን እንጠራታለን አለ። እና የብዙዎቻችን ጉዳይ ባልተለወጥንበት፣ ባልተማርንበት፣ ባልተማረክንበት ጉዳይ ላይ ስለምናወራ የዚህ ስልጠና ሐሳብ የወንጌል አገልግሎታችን ምን ይመስላል የሚለውን አጠር አድርገን ነው የምንመለከተው። እግዚአብሔር ይግለጽልን ለሁላችን። ወንጌል ምንድን ነው? የምታውቁት ነው። ወንጌል የምስራች ቃል ነው። የግሪኩንም የላቲኑንም ትርጉም ብዙዎቻችሁ የስነ መለኮት ምሩቃን ስለሆናችሁ ይህንን አላብራራውም። አስደሳች መልእክት ማለት ነው። ኢቫንጀሊዮን ከሚለው የላቲንና የግሪክ ቋንቋ የተገኘ ቃል ነው። ወንጌል ለሰው ልጆች ሁሉ የሆነ መልካም የምስራች ነው። ወንጌላችን የምስራች መሆን ሳይችል ሲቀር በየአብያተ ክርስቲያናቱ ሁከት፣ ጸብ፣ ግርግርታ፣ ልዩነት፣ የዘር የጎሳ ሊመጣ ይችላል። የምስራች ሲሆን ግን ቅዱሳን በሄዱበት መንገድ ሐዋርያውም እንዳስተማረን ከነገድም ከቋንቋም ከምንም ለይቶን የአንዱ የእግዚአብሔር ልጆች መሆናችንን የምንናገርበት ይሆናል ማለት ነው። እንግዲህ ወንጌል የንስሐ፣ የመፍትሄ፣ የሰላም፣ የፍቅር፣ የተስፋ፣ የድነት፣ የእርቅ፣ ከፍርድ የመዳን፣ የዘላለም ሕይወት ትምህርት የሚገኝበት ቅዱስ መጽሐፍ ነው። በምናገለግለው አገልግሎት ውስጥ እነዚህ እውነቶች እየተገለጡ እየተመሰከሩ እየታወቁ ነው ወይ የሚለው ጉዳይ ራሱን ችሎ የምንነጋገርበት ነው። የወንጌል ዋነኛ መልእክት ያው የባህሪ አምላክ እንደሆነ ኢየሱስ ክርስቶስ ሊያድነን እንደመጣ፣ የኃጢአት ስርየት ደግሞ በእሱ እንደተገኘ፣ ከቅድስት ድንግል ማርያም በድንግልና ተወልዶ ሰው ሆኖ መሞቱን ደግሞ መነሳቱን በፈቃደኝነትና በሰላማዊ መንገድ አምኖ ማሳመን ነው። እኛ ከእስላሙ የምንለየው በዚህ ነው። ወይም አንዳንድ ሰዎች ቤተክርስቲያኒቱን ለማክፋፋት ሲፈልጉ በግድ ክርስቲያን አረጉን፣ በግድ ከዚህ በላይ ገብረ ማርያም ከዚህ በላይ ወልደ ማርያም አሉን ብለው ስም እንደሚያጠፉት አይነት ሳይሆን ይሄንን የሰላም፣ የፍቅር፣ የቸርነት፣ የበጎነት፣ የአንድነት የሚሆነውን የምስራችና አስደሳችሁን ቃል በፍቅር ሰብከን እንጂ በኢትዮጵያ ቤተክርስቲያን ታሪክ ውስጥ አንዱንም በኃይልና በማስገደድ ያሰብነው ወይም የሰበክነው ወይም የለወጥነው ወንጌል የለም። የወንጌል እንግዲህ ዋነኛ ዋነኛ መልእክት ያው ስለምታውቁት ይሄንን በስፋት መናገር አያስፈልግም። ኢየሱስ ክርስቶስ የዘላለም ሕይወት አዳኝ ሆኖ እንደተገለጠ ማስተማር፣ የድነት ስራውን እሱ እንዳከናወነ፣ የዘላለም ሕይወት ደግሞ ከእሱ እንደሚገኝ፣ ደግሞም ያመነ የተጠመቀ እንደሚድን፣ ያላመነ ያልተጠመቀ ግን ደግሞ እንደሚፈረድበት። ከተወሰነ ዓመት በኋላ ይህችን መናገር ሰባኪያን እየፈሩ እየመጡ ነው ያሉት። በተለይ አንዳንድ ቦታ ላይ እስላሞቹ ተጽዕኗቸው ባረፈበት ቦታ አይ compromised ለማድረግ ለማመቻመች ብንተወው ይሄንን ያልተጠመቃችሁ አትድኑም ስንላቸው ተነስተው ቢዋጉንስ የሚል ነገር እየመጣ ይሄ የወንጌል ግን በቃ ዋና core መልእክቱ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ደግሞ እንደማይድን፣ ወልድ ያለው ሕይወት እንደሚኖረው ወልድ የሌለው ደግሞ ሕይወት እንደሌለው የምንመሰክርበት እውነት ነው ወንጌል። የወንጌል የድህነት አዋጅ እነዚህ pillar የምንለው ወይም ማዕከላቱ ዋናዎቹ በጌታ የዚህ ምድር መገለጥ ውስጥ ልደቱ፣ መስቀሉና ትንሣኤው ናቸው። ቅድም ወንጌል የምስራች ነው ብለናል። በሉቃስ ወንጌል ጥቅሶቹ አሉላችሁ። ኮፒውንም ኢሜል ላደርግላችሁ ወይም በቴሌግራም አለዛም በሌላ ላካፍላችሁ እችላለሁ። ችግር የለውም። አይዟችሁ አትፍሩ፣ እነሆ የምስራች እነግራችኋለሁ። ዛሬ እርሱ ጌታ መድኃኒት የሚሆን ክርስቶስ ተወልዶላችኋል። ወንጌል የምስራች ነው ብለናል። የመጀመሪያው ለዓለም የምስራቹ ብስራት በልደቱ ነው የተሰማው። ሌላው በመስቀሉ ጌታ አጠቃላይ የድነት ስራውን፣ የካሳ ስራውን፣ የመቤዠት ስራውን በመስቀል አድርጎ ተፈጸመ ብሎ እስከ ደመደመ ጊዜ ድረስ የመስቀሉ ነገር ደግሞ የክርስቶስ የወንጌል ዋነኛው ጭብጥ መልእክታችን ነው። ሶስተኛው ትንሣኤው ነው። ቅዱስ ጳውሎስ እንዳለ ክርስቶስ ባይነሳ ኖሮ ስብከታችን ከንቱ ነበር ነው የሚለው አይደል? ወይ እንደ ዞሮአስትሪዝም ወይም ደግሞ እንደ ቡዳ ወይም ደግሞ እንደ አንድ ጎሳ መሪ አድርገን ነበር የምንቆጥረው። ግን ክርስቶስ ስለተነሳ ወንጌላችን የምስራች ቃላችን ሙሉ ነው ማለት ነው። ስለዚህ ይሄ ልደቱ፣ ስቅለቱ፣ ትንሣኤው የወንጌላችን ዋና ማዕከል ነው ማለት ነው። የወንጌል ማብሰሪያው መንገድ ምንድን ነው? የወንጌል ማብሰሪያው ዘመን ከጌታ ዘመን እስከ ምጽአት ድረስ ስብከተ ወንጌል ነው ማለት ነው። ስብከተ ወንጌል እኔ እንድትኮሩበት ስለምፈልግ ነው ወንድሞቼ፣ እግዚአብሔር በሚያውቀው ረጅም ዘመን እኔ ሰባኪ ነበርኩ። አዲስ አበባ ስኖር ጸሐፊነት አልፈልግም ነበር። ይሄ ሂሳብ ምናምን። ቅዱስ ቃሉ የቤተ ክርስቲያን ዋነኛው መልእክት ወንጌል ነው። ምንድን ነው አልኳቸው? ሌላው የሂሳብ ሹሙ ደጋፊ ነው።
ቁጥጥሩ ደጋፊ ነው። ልክ በሐዋርያት ሥራ እኛ ቃሉን እናገለግላለን፣ ማዕድ ደግሞ የሚያስተናብሩ ወንድሞች ምረጡ ነው የተባሉት አይደል? የቃሉ አገልጋይ ሐዋርያት ናቸው፣ ሰባኪያን እናንተ ማለት ነው። የማዕድ አገልጋይ ደግሞ ቢሮው ላይ ቁጭ ብሎ ይሄ የወንጌል አገልግሎት እንዲፋጠን በጀት የሚመድበው፣ ፊርማ የሚፈርመው፣ በጀቱ በአግባብ መሄዱን ኦዲት የሚሰራው ወይም አባላት ለዚህ አገልግሎት መባውን፣ አስተዋጽኦውን፣ አስራቱን፣ በኩራቱን መክፈላቸውን የሚያጠናክረው ወይም ወጣቶች ወደዚህ ወንጌል አገልግሎት እንዲመጡ የሚያደርገው ክፍል ሁሉ የስብከተ ወንጌሉ አጋዥ ክፍል የማዕድ አገልጋይ ነው። ዋነኛው የቤተ ክርስቲያን ተቀዳሚ መልእክት ስብከተ ወንጌል ነው። አንስማማ? እስቲ አጨብጭቡ አለራ። ምክንያቱም ሰይጣን በዚህ ዘመን የስብከተ ወንጌል ስራን የተናቀ፣ የተጠላ፣ የመናኛዎች መሰባሰቢያ፣ የስራ አጦች መድረክ፣ ማንም የሚገባበት ቦታ እያደረገ እያሳየንና መቼ ነው ወደ ቢሮ ምገባ ጭንቀት ውስጥ እንገባለን። ለምን? ጠላት ያመጣው ስራ ስለሆነ። የሚገርማችሁ ደግሞ ወንጌል የሰበከው፣ ሕዝብ የሰበሰበው፣ የክርስቶስን እውነት የመሰከረው፣ ኦርቶዶክሳዊነት እንዲጸና የለፋው ቁጭ ብሎ ክብር ደግሞ የሚሰጠው ለሌላው። ይሄ ጠላት በዚህ ዘመን የስብከተ ወንጌል ስራ አከርካሪውን ከሚመታበት መንገድ አንዱ ይሄ ነው። ግን ስብከተ ወንጌል የቤተ ክርስቲያን ብቸኛና ዋነኛ ቁልፍ ተልእኮ ስብከተ ወንጌል፣ አብነት ትምህርት ቤት በለው፣ ሰንበት ትምህርት ቤት በለው፣ ሰበካ ጉባኤ በለው፣ ካላመነ ይሄ ሊመጣ ይችላል ወገኖች፣ ካልተማረ ይሄ ሊመጣ ይችላል፣ አይችልም ማለት ነው። እና ስብከተ ወንጌል የምስራቹ ቃል ማብሰሪያ ብቸኛው መንገድ ነው። የቤተ ክርስቲያን ዋነኛ ተልእኮ ነው። ወንጌል እስከ ዓለም ፍጻሜ ድረስ ለዓለም ሁሉ ይሰበካል ተብሎ እንደተጻፈ እስከ ክርስቶስ ምጽአት ድረስ የሚነገር የድነት አዋጅ ነው። ቤተ ክርስቲያን መሰረታዊም አገልግሎቷ ይሄ ነው። የስብከተ ወንጌል ዓላማ ለእናንተ አይነገርም። መቼም የጠፋውን እንፈልግበታለን፣ ያላመነውን እናሳምናለን፣ ፍቅርን እንሰብካለን፣ ጥላቻና መለያየት እናርቃለን፣ በክርስቲያናዊ ስነ ምግባር ወገንን እናንጻለን፣ የእግዚአብሔር መንግስትን እናስፋፋለን። እውነተኛ የሆነውን የክርስቶስን ወንጌል፣ ኦርቶዶክሳዊ የሆነውን የቤተ ክርስቲያን ስርዓት፣ ዶግማውን፣ ቀኖናውን፣ ትውፊቱን ጠብቀን የምናውጅበት የምንናገርበት ሕይወት ነው ወይም ዓላማ ነው። አሁን ከእናንተ ጋር ትንሽ እንድንነጋገር የምፈልገው ከዚህ በኋላ ባለው ጉዳይ ውስጥ ነው። የወንጌል መልእክተኛ ወይም ሰራተኝነት ቅድም እንዳነሳሁት እየተናቀ በመጣበት በዚህ ጊዜ መጽሐፍ ቅዱስና የቃሉ ባለቤት የሆነው ጌታ ምን ይል እንደነበር በወንጌል ውስጥ አብረን remind እንድናደርገው ነው። ወንጌል ለፍጥረት ሁሉ እንዲሰበክ ትእዛዝ የሰጠው መድኃኒታችን ኢየሱስ ክርስቶስ ነው። ወንጌል መስበክ ደግሞ የአንድ ወቅት ስራ አይደለም። እኛ ይህን ምድር ጥለን እስክንሄድ ወይም ክርስቶስ ደግሞ በክብር እስኪመጣ ድረስ ወንጌል እንዲሰበክ፣ ወንጌል እንዲነገር መጽሐፍ ቅዱስ ወይም ቤተ ክርስቲያን ታዛለች። ቤተ ክርስቲያን በምድር የክርስቶስ ወኪል ስለሆነች የምስራቹን ቃል የሚናገሩትን ልክ ጌታ ሐዋርያትን መልምሎ ሂዱ ብሎ አሰማርቶ ምድርን ሁሉ እንዲከድኑ እንዳደረገ ዛሬም ቤተ ክርስቲያን ነገድን፣ ጎሳን፣ ቋንቋን፣ ዘርን ወይም ደግሞ ልዩ ልዩ ሁኔታን ሳትለይ እኔና እናንተ አገልጋዮቿን መርጣ ትልካለች፣ ታሰማራለች ማለት ነው። ይሄ የወንጌል ሕይወት ቤተ ክርስቲያን የማታቋርጠው ለዘላለም የምትኖርበት ጽኑ የሆነ የባለቤቱ ትእዛዝ ነው ማለት ነው። ክርስቶስ በዚህ ምድር ላይ ወንጌል የሚያስተምሩትን የወንጌል መልእክተኞችን ነው አክብሮ የተናገረው። በዚህ ደስ ሊላችሁ ይገባል። እናንተ የዓለም ብርሃን ናችሁ፣ በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካም ስራችሁን አይተው በሰማያት ያለውን አባታቸውን እንዲያከብሩ ብርሃናችሁ በሰው ፊት ይብራ ብሎ ሰባኪያነ ወንጌልን የሚያስተምሩትን ነው የዓለም ብርሃን ናችሁ ያለ። ዛሬ ይህንን መሆን አልቻልንም። ብዙ ችግር አለብን። በተራራ ላይ እንዳለች ከተማም በምግባራችን፣ በአርአያነታችን፣ በበጎነታችን መባረክ መታየት፣ ህዝቡን መሳብ አልቻልንም። የምስራች ቃልም ከአብዛኛዎቻችን ሊወጣ አልቻለም። እኛን አይተው ሰዎች የሰማይ አባታችንን በነገራችን ላይ የጥንቷ ቤተ ክርስቲያን የሰማዕታትን ታሪክ ስታዩ ከቃል ስብከታቸው በላይ ሕይወታቸው ብዙዎችን ማርኮ እንዲህ ነው እንዴ ክርስትና እንዲሉ ያስደረጋቸው፣ የሰማይ አባታቸውንም ለማክበር የቻሉት በተራራ ላይ እንዳለች ከተማ የደመቀ የፈካ የሚታየው ሕይወታቸው ስለማረከ ጭምር ነበረ። ለዚህ ነው ጳውሎስ ጢሞቴዎስ ልጁን ለራስህና ለትምህርት ተጠንቀቅ፣ በእነዚህም ጽና፣ ይህም ብታደርግ ራስህንም የሚሰሙህንም ታድናለህ ብሎ የተናገረ። ብዙዎቻችን ዛሬ የሚሰሙን ይዳኑ አይዳኑ፣ ቅድም መጋቢ አዲስ እንደተናገረው የሆነ መርሃ ግብር ተከናውኖና ተፈጽሞ ይለቅ እንጂ ውጤት የምንመዝንበት አንዳችም መለኪያ ስለሌለ የወንጌል ሕይወታችን የወንጌል አገልግሎታችን የዘልማድ routine ይሆናል፣ መመላለስ ይሆናል እንጂ ውጤትን የምንለካበት መሆን እያቃተን ያለንበት ጊዜ ላይ ነው ያለን። የስብከተ ወንጌል ተልእኮ ያው ቅድም እንዳልኳችሁ በሁለት መንገድ ይፈጸማል። አንደኛው በቃል መስበክ፣ ያለማቋረጥ መስበክ ነው፣ ያለማቋረጥ መዘጋጀት። አንድ ሰው ምን አለ? በዚህ ዘመን የቤተ ክርስቲያን ትልቁ ክስረት ወንጌል ወይም መጽሐፍ ቅዱስን የማያውቁና ያላጠኑ ሰባኪያን አውደ ምሕረቱ ላይ መቆማቸው የመጀመሪያው ክስረት ነው ብሎ ተናግሯል። ይሄ ክስረት ምክንያቱም አንድ ሰው ፋይናንስ ከሌለው ወይም የማስተዳደር እውቀትና ጥበብ ከሌለው የመምራት ክህሎት ከሌለው አንድ ድርጅት ዝም ብለህ ብትሰጠው አክስሮ ነው የሚጥለው ማለት ነው። የሐዋርያት ሥራ የመጨረሻው ምዕራፍ እኛ ነው። ልክ ያ ምዕራፍ ካለቀ በኋላ የሚጀምረው እኔና ቀድሞ አባቶቻችን ላይ፣ ከዛም እንደዚያኛው ትውልድ ላይ፣ ከዚያም ያኛው፣ አሁን ሄዶ ሄዶ እኔና አንተ ትውልድ ላይ ነው የሚመጣው። የሐዋርያት ሥራ የመጨረሻው ምዕራፍ ሁሌ እኛ ነው። እኛ ስናልፍ ከኛ በኋላ የሚመጡትም የእነሱም ሌላ ምዕራፍ ነው ማለት ነው። አይቋረጥም የወንጌል አገልግሎት። ስለዚህ መጽሐፍ ቅዱስን በወጉና በቅጡ ያልተረዱ በኦርቶዶክሳዊ ሐሳብና አረዳድ የመጡ አገልጋዮች ቤተ ክርስቲያኒቱን መጫወቻ እያደረጓት ነው ያለው። ስለዚህ አንዱ ዋነኛው የስብከተ ወንጌል መፈጸሚያው ቃል መስበክ ነው። አንዳንዶቻችን በአውደ ምሕረት፣ አንዳንዶቻችን በዩቲዩብ፣ አንዳንዶቻችን በፌስቡክ፣ አንዳንዶቻችን በጽሁፍ ወዘተ ሊሆን ይችላል። መስበክ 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 ማስተማር ግን የስብከተ ወንጌል ተቀዳሚው መንገድ። ሁለተኛው ቅድም እንደነገርኳችሁ የክርስቶስን ፍለጋውን መንገዱ በመከተል ምሳሌ በመሆን ሌላውን የምንማርክበት ሕይወት ነው ማለት ነው። አሁን ወገቤን የምንለው ብዙዎቻችን የቃል ስብከቱ ጥሩ ነው፣ ቀሚሱ ጥሩ ነው፣ አውደ ምሕረት አያያዙ ጥሩ ነው፣ ሞንታርቦው ግሩም ነው፣ የመሰንቆውና የክራሩ ድምፅ ቆንጆ ነው። ግን በሕይወት የምናሳየው ነገር አደጋ እየፈጠረ ነው እና ይሄ ምሳሌነት ሕይወት በጣም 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 የሚገባን ሕይወት ነው። እንግዲህ መልእክተኛ ስንሆን የክርስቶስ መልእክት በአንድም በሌላም አጋጣሚ እዚህ ውስጥ ያለን በሙሉ ሰባኪያነ ወንጌል ሆነናል። የክርስቶስን መልእክት ተቀብለን ነው ለዓለም አልጫ ለሆነው ዓለም ልናደርስ እግዚአብሔር ለዚህ ጸጋና አገልግሎት የለየ። ብዙዎቻችን ግን በመልእክት መቀበልና በመልእክት ማድረስ ጉዳይ ውስጥ ያለውን ነገሮች የተረዳን አይመስለኝም። ይቅርታ ይደረግልኝና ይኸውላችሁ መልእክተኛው ከላከው መልእክቱን በጥንቃቄና በአክብሮት እንዲቀበል ያስፈልገዋል። የላከን እግዚአብሔር ነው። የወንጌል መልእክትን ሰጥቶናል ለዓለም እንድናደርስ። አዎ ኃጢአተኞች ነን። አዎ ደካሞች ነን። አዎ ስሁቶች ነን። አዎ መናኛዎች ነን። አዎ ክብር የሌለን ነን። ግን ያከበረን ክርስቶስ ይህን መልእክት ከሰጠን ወደ ዓለም ይዘን በመሄድ ጉዳይ ውስጥ በጥንቃቄና በአክብሮት። ስብከተ ወንጌል የምትንቀው ሙያ አይደለም፣ የምትንቀው ሕይወት አይደለም። ሁለተኛው ለተቀበለው መልእክተኛ መልእክት ታማኝ መሆን ያስፈልጋል። ኦርቶዶክሳዊ ቤተክርስቲያን በየስነ መለኮት ትምህርት ቤቱ፣ በየአብነት ትምህርት ቤቱ፣ በየካህናት ማሰልጠኛው መርቃ ሁሩ ወመሃሩ ብላ ሰርተፊኬት ወረቀት ወይም የአብነት መምህሩ ፊርማ ተሰጥቶ ነው። የኮሌጁ ዲፕሎማ፣ ዲግሪ፣ ማስትሬት ተሰጥቶናል። ግን ካላከበር ነው፣ ታማኝ ካልሆነ፣ አሁን ሰሞኑን እንደምንሰማው የመንግስት ሰው ሆነው ደግሞ ከመንግስት ውጭ ይህን አረጉ እየተባለ በሚዲያ እንደምንሰማው ሰዎች ቅጥረኞች እንሆናለን ማለት። ሌላ የላከውን ላኪውን ማን ነው ማንነት ያለበትንም ዓላማ ማወቅ፣ የመልእክቱን ክቡርነት መረዳት፣ የመልእክቱን ተቀባይ ስፍራና ያለበትን ሁኔታ ማወቅ ደግሞ ይጠበቅብናል። ለምሳሌ ይሄ አካባቢ 90% ኦሮምኛ የሚሰማ ከሆነ መልእክቱን ልናደርስ የምንችለው በኦሮምኛ ነው። ሲዳምኛ የሚሰማ ከሆነ በሲዳምኛ ነው። አፋር ከሆነ በአፋርኛ፣ ትግሬ ከሆነ በትግርኛ ነው። አማርኛ ከሆነ በአማርኛ ነው። መልእክቱ የሚደርስለትን ሰው ጭምር፣ ወጣት ከሆነ በወጣቱ ሐሳብ ነው። አረጋዊ ከሆነ በአረጋዊ ነው። ካህን ከሆነ በካህን ቋንቋ ነው። ምንም ያልተማረ አሕዛብ ከሆነ እንዳይጨንቀው፣ እንዳይከብደው፣ እንዳይማረር ለስለስ ባለ ቅዱስ ጳውሎስ እንደተናገረው ጥርስን በሚሰብር አጥንት ሳይሆን ለስለስ ባለ ወተት ነው የምናባብለው ማለት ነው። አብዛኛው የወንጌል አገልግሎታችን ግን በዛሬ ዘመን ለሁሉም አንድ አገልጋይ ይመጣል፣ እንደፈለገ የፈለገውን ተናግሮ ይሄዳል። ማን ይቀበለው፣ ማን ይጠንክረው፣ ማን ይክበደው፣ ማን። ስለዚህ መልእክተኛ ስንሆን እነዚህ ነገሮች የላከንን ማወቅ ይገባናል። መልእክቱም ታማኝ መሆን ይገባናል። የላኪውን ማንነት ማወቅና ዓላማውን መገንዘብ ይገባናል። የመልእክቱን ክቡርነት መረዳት ይገባናል። የመልእክቱን ተቀባይ ደግሞ ማንነት ማወቅ ይገባናል። ሌላኛው መልእክተኛ ስንሆን እኛ ሰባኪያን ወንጌል በአብዛኛው ከስብከተ ወንጌል ሙያ ለቀን የቢሮውን ስራ ሌላውን የምንፈልግበት ነገር ስብከተ ወንጌል የሚያስከፍለው ዋጋ ለመሸከም ስለምንፈራና ስለምንቸገር፣ ሰው የክርስቶስ የወንጌል መልእክተኛ ሲሆን እነዚህ ዋጋዎችን ይቀበላል። አንደኛ ቀንበር ተሸካሚ ይሆናል። ቀንበር ወዝ አለው፣ ላባ አለው። አራሹ እነዚያን በሬዎች ሲያቀናጃቸው ቀንበሩ ሲከታቸው በሬዎቹ እሱ በፈለገበት መንገድ ብቻ ነው እንዲሄዱ የሚያደርጋቸው። ሰው የክርስቶስን ጥሪ ሲቀበል በክርስቶስ ፈቃድ ውስጥ ይገባል ማለት ቀንበር ማለት ይሄ ደግሞ ያ ፈቃድ የሚያስከፍለው ዋጋ ቅድም ብፁዕ አባታችን የነገሩ ጾሙ፣ ጸሎቱ፣ መስገዱ፣ ቃሉን ማንበቡ እነዚህ ሁሉ ነገር ከአገልጋዩ ይጠበቃል። ሌላው የምንቀበለው ዋጋ የመስቀል ሸክም ነው። ጌታ በዚህ ዓለም ላይ አሁን በዚህ ዘመን prosperity gospel ብልጽግና ወንጌል እንደሚናገሩት በተለይ ፕሮቴስታንቱ እንደ አንድ actor እንደ አንድ celebrity ሆነው መድረክ ላይ እንደሚጨፍሩት መስቀሌን የማይሸከም ነው። የወንጌል መስቀል የግድ በእኔና በእናንተ ጫንቃ ላይ መኖር አለብን። ልንተች እንችላለን። ሃይማኖት ለዋጮች ልንባል፣ ገንዘብ የሚያጠፉ ልንባል፣ ልጃገረድ የሚያበላሹ ልንባል፣ ካህን ሚንቁ ወዘተ ልዩ ልዩ ስሞች ሊለጠፉብን ይችል ይሆናል። በስብከተ ወንጌል አገልግሎት ውስጥ ቢሮ ያለው ይሄ አይገጥመውም። በነገራችን ምንም አይገጥመውም። መድረክ ስለወጣህ ነው አንተ የገጠመ። በእውነትና ለክርስቶስ ለቤተ ክርስቲያን ለኦርቶዶክሳዊ ተዋህዶ ከሆነ ግን ይሄ መስቀሌ ነው ተመስገን አምላኬ ብለህ መቀበል መቻል አለብህ። ወንጌል ያለ መስቀል ባዶ ነው፣ ውሸት ነው። በቃ አላገለገልንም ማለት መስቀሉን ካልተሸከምን ማለት። ሌላው ራስን ቅድም ሊቀ ጳጳሱ ብፁዕ አቡነ ጎርጎርዮስ ተናግረዋል። ራስን ለማዋረድ ተጠርተናል። በክርስቶስ ስንሆን ለክርስቶስ ሞቶ ለጌታ ሕያው የምንኖርበት ሕይወት ራስን የማዋረድ፣ ምክንያቱም ሰው ዓለምን ሲንቅና ዓለምን እምቢ ሲል ከዓለም የሆኑ ነገሮች ሁሉ ወደሱ እንዳይመጡ መከልከል ሲጀምር የዓለም ሰው ይህን ሰው የተናቀ የተዋረደ ምንም የማያውቅ ጥቅመ ቢስ እርባና የሌለው አድርጎ እየቆጠረው ይመጣል። በቤተሰቦቻችሁ በጓደኞቻችሁ እነ እከሌ በልጽገው እናንተ ወንጌል ብላችሁ ይኸው እንዲሆናችሁ ቀራችሁ ሊሏችሁ ይችሉ ይሆናል። የወንጌል ዋጋ አንዱ ራስን ማዋረድ ነው። ሌላው መታዘዝ ነው። በቃ ወንጌላዊ ስትሆን ሰባኪ ስትሆን ለቃሉ ትታዘዛለህ። አድርግ ከማለት በፊት አንተ ታደርጋለህ። ለቤተ ክርስቲያን ትታዘዛለህ። ሕጓን፣ ስርዓቷን፣ ቀኖናዋን፣ ትውፊቷን፣ ባህሏን፣ አጠቃላይ ነገር ቤተ ክርስቲያን ትፈቅዳለች አትፈቅድም ወይ? አባቶች ኖረውበታል አልኖሩበትም ወይ? አባቶች ይሄ ጎዳና ሄደውበታል አልሄዱበትም ወይ ብለን ለቤተ ክርስቲያን መታዘዝ እንጀምራለን። ለስርዓት መታዘዝ እንጀምራለን። ቅዱስ ጳውሎስ ሁሉ በአግባብና በስርዓት ይሁን እንዳለ ማለት ነው። ደግሞ ምስክር እንሆናለን። ምስክሮቼ ናችሁ እንዳለ ጌታ ምስክር እንሆናለን። ስለዚህ ለመታዘዝ ጭምር እንጠራለን። ይሄ ነገር የሚታያችሁ ከሆነ አሁን በዚህ ዘመን ያለን አገልጋዮች ሁለት አይነት ባህሪያት አለ። እኔ የት ውስጥ ነው የምወድቀው? ሳሙኤል የት ውስጥ ነው? ቄስ ንጉሴ የት ውስጥ ነው? ድጋፌ ወይም መክብብ ወይም ደግሞ ጌቱ ወይም አንዳችን የቱ ጋር ነው የምንወድቀው ብለን ራሳችን የራሳችንን እናንሳ። ችግር የለውም። ተመልከቱ። አንደኛው በራስ የሚተማመን ነው። በራስ ይተማመን ወይ ተምሮ ከሆነ በትምህርቱ፣ ወይ ጎሳ ካለው በጎሳው ቤተ ክህነት ውስጥ አለቃው ጳጳሱ ወይም ስራ አስኪያጁ ወይም ምኑ ዘመዱ ከሆነ ወይም ደግሞ የተወሰነ group ከያዘ በዛ ይተማመናል። ይሄ ተፈጥሯዊ ወይም ስጋዊ የሆነው። መንፈሳዊ ደግሞ እምነቱን በማ ያደርጋል? እስቲ በእግዚአብሔር በሉ። በማ ያደርጋል? አከባድ ነው። ይገርማችኋል። እንዲህ ለማድረግ እንደምንቸገር አውቃለሁ። ምክንያቱም እግዚአብሔር ወርዶ አይፈርም። መቼም ፈራሚውን ለእሱ ልመካ እንጂ እንል ይሆናል። ከባድ እንደሆነ አውቃለሁ። ግን ወንጌል በእውነት ሲገባን መታመናችንን በማማረግ እንጀምራለን። ብዙዎቻችን ግን መታመናችን በሌላ ይኸውላችሁ፣ አብዛኛው የዚህ ዘመን አገልጋዮች እውቂያና ዝናን ፈላጊዎች፣ እንዲጨበጨብልን፣ እንዲጋነንልን፣ ብዙ like እንድናገኝ፣ ዩቲዩባችን ብዙ ተከታይ እንዲኖረን። እኔ እንደውም እዚህ ሀገር ያለውን አገልግሎት መምህር ድጋፌ በጣም ላመሰግን የምወደው ምናልባት ብዙ ጊዜ ገብርኤል ስለምመጣ ነው። ስም አትጠሩም አይደል? ሙሉ ቀን ከሌ ከሌ ይመጣል አትሉ። ሌሎቻችሁ ትላላችሁ፣ ሌላው ደብር ይላል። ክልክል ነው። አንድ ጊዜ ለራሳችሁ ለሁላችሁ ያው በግለሰብ ያልተንጠላጠለ አገልግሎት ውጤት ሁሌ ይኖረዋል። እግዚአብሔር የፈቀደለት እና የዚህ ዘመን አገልግሎት እውቀት፣ እውቂያና ዝናን መፈለግ ብቻ ነው። ደግሞ ዝም ብላችሁ ስታዩዋቸው እነዚህ እውቅያ ዝና ላይ የተንጠላጠሉ ሰዎች ረጅም ሰዓት እንኳን ተናግረው እፍኝ የምትሞላ ነገር እንኳን አታገኙም እላያቸው። ከግርግርታ፣ ከሙቀት፣ ከግለት እንደ ጴንጤውና ፕሮቴስታንቱ ማለት እንደ ከወከባ ከወሬ ፍሬ ባዶ። እግዚአብሔር ከዚህ ሰውረን ሁላችን። ሌላው ዘዴኝነት። እነዛኛዎቹ እውቂያና ዝናን ሲፈልጉ፣ እነዚህ ግን የማንን ፊት ይፈልጋል? የስጦታ ሁሉ ባለቤት እሱ ስለሆነ። ሌላኛው ዘዴኝነት። በምንድን ነው ህዝቡ የሚይዘው? አንዳንዶቹ ሟርት ቤት፣ አስማት ቤት፣ መተት ቤት ሄደው ይሄ በጨሌ እንደ መቁጠሪያ አይነት ጧ እያረጉ እያጠመቁ እያስለፈለፉ የሚያስወጡ ሰዎች አሉ። ከነሱ ሁሉ እኮ አስማቱን ለመግዛት ይፈልጋል፣ ህዝቡን ለማብዛት ማለት። የሚያበዛን ማን ነው ወገኖች?
እግዚአብሔር።
በቃ እግዚአብሔር። ሌላ ዘዴ ደግሞ ሞልቷል፣ ብዙ አይነት፣ በጣም ብዙ አይነት። እውነተኞቹ ግን የእግዚአብሔርን ፈቃድ የሚሹ የሚጠይቁ፣ ፈቃድ ይሁን ወይሁን ፈቃድ ይሁን፣ ይሄን ልሰራ አስቤያለሁ፣ ያንተ ፈቃድ ይሁን፣ ጉባኤን እንዲህ ላረግ አንተ ፍቀድ፣ አንተ በጉባኤው ተገኝ ይላሉ። ሌላኛው አምባገነኖች ናቸው። ማነው የኔን ጉባኤ የሚደፍር? ከሌ ከሌ ነው የምጠራው፣ ህዝብ አስነሳበታለሁ፣ እቀሰቀስበታለሁ፣ የት አባቱ ይደርሳል ይላል። ልክ ነኝ አይደል? እገለብጠዋለሁ። በእኛ አይደል እንዴ ደግሞ እሱ ያለው ቹ ነው የምንልበት። እውነተኞቹ ግን ምንድን ናቸው? ትሑታን ናቸው። ምንድን ናቸው? ትሑታን ናቸው። ትሑታን ናቸው። ምክንያቱም ሁል ጊዜ የሚሉት ይሄንን እግዚአብሔር አከናወነ ነው የሚሉት፣ እንደነ ቅዱስ ጳውሎስ እንዳሉት። እዛ ጋር ደግሞ ተመልከቱ። አራተኛው ነው አምስተኛው ባህሪያቸው ብልጽግና። ብልጽግና ማለት ቢዝነስ ተኮር፣ Prosperity gospel በየቴሌቪዥኑ የሚሰሯቸውን አይተዋቸዋል። የመልካም ወጣት፣ እንደዚህ ወጣት፣ እንደዚህ ምናምን፣ እንደዚህ ቅባት፣ የእንደዚህ ምናምን። ድሮ ጸበላችንን ሲያንኳሽሹ ኖሩ። አሁን አንዱ በጠርሙስ አንዱ በሃይላንድ እየደፈነ እየለጠፈበት ከጆሹዋ የመጣ ነው ከከሌ የመጣ ነው brand እየሰጠው ማለት ቢዝነስ ተኮር ማለት ነው። በጌታ ዘመን ራሱ ወንጌልና ገንዘብ አብረው ተስማምተው እንደማይሄዱ ጌታ አስተምሯል። ለሁለት ጌታ ምን ያህል ገንዘብ ይሆን በጌታ ዘመን እንኳን አቅም እንደነበረው እኮ ነው የሚያሳይ። አትችሉም። ሐዋርያው ወደዚህ ስንመጣ ምንም ይዘን የመጣ ነው የለም፣ ስንሄድም ኑሮ ይበቃኛል ይላል። እግዚአብሔርን መምሰል ማትረፊያም ማለፊያም ነው እንዳለው ማለት። ስለዚህ የብዙዎቹ የዚህ ዘመን አገልጋዮች ሕይወት እያንዳንዳችንን ጨምሮ ወንጌሉ የሚያመጣልንን ቢዝነስ ነው የምናስበው። የበቁት የተሻሉት እግዚአብሔር የመረጣቸው ደግሞ ማህደረ መንፈስ ቅዱስ የእግዚአብሔር ጸጋ። አንዳንዶቹ በችሎታቸው የሚደገፉ ይሆናሉ፣ ሌሎቹ ደግሞ የማልጠቅም ባሪያ ነኝ ይላሉ። አንዳንዶቹ ዘውጌነት የተጫናቸው የዘር አባዜ ማለት የተጫናቸው ይሆናሉ። ሌሎቹ ደግሞ በክርስቶስ ሰው ሁሉ አንድ ነው ይላሉ። እግዚአብሔር ይህን ጸጋ ይስጠን ለሁላችን።